ተመልካቾቻችን እንዴት ናችሁ? እንግዲህ ዛሬ ያዘጋጀውላችሁ ፕሮግራም የክረምት መግባቱን ተከትሎ ትምህርት የሚያበቃበት ጊዜ ነው። ትምህርት ሲያበቃ ደግሞ ወላጆች ልጆቻችንን የት እናስቀምጥ፣ የት እረፍት እንስጣቸው ማለታቸው የማይቀር ነው። ዛሬ ኑ ጭቃ እናብካ ተገኝቻለሁ። ኑ ጭቃ እናብካ እንግዲህ የሀገራችንን ወግ፣ ባህል፣ ትውፊታችንን ጠብቀው ህጻናቶች እንዲያድጉ ከሚደረግበት ቦታ አንዱ ነው። የኛ እንግዲህ ባህል የሆነውን ትውፊታችንን ሙሉውን በማሳየት ይታወቃሉ። ኑ ጭቃ እናብካዎች እንግዲህ ምንድን ነው እየሰሩ ያሉት የሚለውን አንዳንድ ነገሮችን እያየን የምንቆይ ይሆናል።
ነት እና ጭቃ ስለማይነጣጠሉ አሁን ያለው ደግሞ ዘመን ላይ ያሉ ልጆች ጭቃውን እንዲያጣጥሙት፣ እንዲነኩት፣ እንዲሞክሩት ስለምንፈልግ ኑ ጭቃ እናቡካ የሚለው ሀሳብ በዛ ነው የመጣው።
በጣም ደስ ይላል። በነገራችን ላይ ትንሿ ኢትዮጵያ ለልጆች የሚያሳይ ቦታ ነው። ብዙ ነገሮች እንግዲህ ሀገራችንን ኢትዮጵያን የሚወክሉ ነገሮች ናቸው። ከድሮ ከልጅነታችን ጀምሮ የምንጫወታቸው የምናደርጋቸው አሁን እዚህ የምናየው አይነት እንቅስቃሴ የለም። ይሄ ጭቃ ማብካት ምናምን ብዙ ነገሮች የሉም እና ህጻናትን ከስር ከመሰረቱ ማነጽ እስቲ እንዴት ነው ባንቺ አገላለጽ ምን ትይናለሽ?
አዎ፣ ሁል ጊዜ ያው እንግዲህ መሰረት ነው፣ ለሁሉ ነገር መሰረት ያስፈልገዋል እና ልጆቻችንም መሰረታዊ ነገር ነው ይዘው ማደግ ያለባቸው። አሁን የምናየው ውጤት መጀመሪያ የጣልነው ነገር ነው። የኛም ሁሉ በቃ ያለው አሁን መጨረሻ ላይ የምናየው የኛ ማንነት ቤተሰቦቻችን፣ ጎረቤቶቻችን፣ ማህበረሰቡ የፈጠረን ነን። እኛ ስንመጣ ሁሉ ሰው እንትኑ ብቻ ነው ይዞት የሚመጣው እንጂ የቋንቋውም፣ ባህሉም፣ ምግቡም፣ አስተሳሰቡም፣ ደግነቱም፣ ክፋቱም ተጭኖብን ነው። ስለዚህ ያንን የተጫነውን ነገር የምንጭንበት እድሜ ላይ ያሉ ልጆች ላይ ስንጠቀም ብዙ ሰው እንግዲህ ልጅነት ላይ መቼም ምንም እንደዚህ ነው የምትየው ነገር አይደለም። እሱ የተሰራው ላይ ነው። በተለይ ከ2 ዓመት እስከ 5 ዓመት ህጻናት እንደተከፈተ ካሜራ ናቸው ይባላል እና ስለዚህ ያ ካሜራ ይሄኛው ጥሩ አይደለም፣ ይሄኛው መጥፎ ነው ብሎ አይተውም። ሁሉንም ያገኘውን ሁሉ ነው የሚቀርጸው። ልክ እንደዛ ያገኙትን ነገር ሁሉ የሚያስገቡበት ስለሆነ እኛ ሆን ብለን በዛ ጊዜ ሆን ብለን አስበንበት በዛች እድሜያቸው ውስጣቸው የሚገባ ነገር ማስቀመጥ መቻል አለብን።
ከዚህ በፊት ሰርተሽ ታውቂያለሽ?
አንድ ቀን አውቃለሁ።
አንድ ቀን። እና አሁን ምን እያደረግሽ ነው? እስቲ ንገሪኝ። ይሄ ምንድን ነው?
ጨው።
ይሄ ጨው። ይሄኛውስ?
ጦሲ።
እሺ፣ ይሄኛውስ?
ነጭ አዝሙድ።
በጣም ጎበዝ፣ በጣም ጎበዝ። ይሄኛውን ይሄን ታውቂዋለሽ። በጣም ቀላል ነው ይሄ።
እሱ
ምንድነው? ጎበዝ ነሽ፣ ጎበዝ ነሽ። አማኑዬ ምን እየሰራ ነው ግን አሁን?
እየቦካው።
ምንድን ነው የምታቦካው?
ሊጥ።
እና አሁን ምን እያረክ ነው ግን? አሁን ምንድን ነው ይሄ የሚባለው አሁን የምታረገው ነገር?
ማድረገው ነገር እያቦካው።
እያቦካ።
አዎ።
ጎበዝ ነህ አይደለ? ስታቦካ ደግሞ።
አዎ።
አንተ ስም ማን ነው?
ካሌብ።
ካሌብ ምን እያረክ ነው?
ዳቦ እየጋገርኩ።
ከዛ አቡክተህ ምንድን ነው የምታረገው?
ይጋገራል።
ከዛስ?
ከዛ ይበላል። ይበላል።
ሰላም፣ ማነው ስምህ?
ሳይመን።
ሳይመን ምን እየሰራ ነው ሳይመንዬ?
ዳቦ።
አሁን ምንድን ነው ግን እያረክ ያለው? ምንድን ነው የሚባለው አሁን አንተ የምታረገው?
ሊጥ።
ሊጥ። ሊጥ ምን እየተደረገ ነው የሚባለው?
እያቦካ።
እያቦካ። ጎበዝ። እና አሁን ከዚህ ቀጥሎ ምንድን ነው የሚደረገው? እንዴት ነው አቀባበላቸው? መቼም ህጻናቶች ያው በፊት ያደግንበትን ይሄ ነበር እንዲህ ነበር፣ even እዚህ እያየው ነበረ ድሮ የነበረ ስንጠቀምበት የነበረ ቴሌቪዥን፣ ሬዲዮ፣ ስልክ የመሳሰሉት ነገሮች አሉ። ህጻናቶች እሱን ሲያዩ አቀባበላቸው ምንድን ነው? እስቲ ከታዘብሽው።
የሚገርምሽ ነገር ማመን ያቅታቸዋል፣ ለማሰብም ይከብዳቸዋል። ከእንትን ላይ ስለሆኑ ስልክ አየር ላይ ያለ ነገር ነው እንጂ በገመድ ውስጥ፣ እኛ ደግሞ ይሄ ነው አይደል የሚከብደን፣ እንዴት አየር ላይ እናወራለን ነው። እነሱ ደግሞ እንዴት ነው በገመድ ውስጥ አልፎ ድምጽ እንዴት ከዛስ ገመዱ የት ቤት ድረስ ይደርሳል ወይ ምናምን ይሉሻል። እና ይደርሳል፣ እዚህ ጋር እንደዚህ እንደ ኤሌክትሪኩ እዛ ጋር ይቀጠላል፣ ከሱ ገመድ ተነስቶ ከዛኛ ቤት ይቀጠላል፣ ሌላው ቤት ይቀጠላል፣ እንደዛ እያለ ነበረ እና በጣም የሚገርም እንደዚህ ተሽከርክሮ ምንም ማሰብ እንትን ያደርጋቸዋል። ለዚህ ነው ወደ ኋላ ተመልሰን ያለውን ነገር አሁን እስካለበት ድረስ ሲያዩ እነዚህ ልጆች ደግሞ በመሀል ላይ የሆነ እይታ ይሰጣቸዋል።
ለነሱ። ምክንያቱም ጥጥ ያመጡት ሰዎች ወይ እንዝርትን የሰሩት ሰዎች ምንም ቴክኖሎጂ በሌለበት ጊዜ ነው discover ያደረጉትም ጥጥን፣ እንደገና ደግሞ እንዝርትንም ደግሞ ሰርተው ወደ ክር መቀየር በጣም fascinate የሚያደርግ ነው። አሁን ወንዶቹ ራሱ ከጥጡ ላይ እነሱ ወደ ክር እስኪቀይሯት ድረስ በጣም እንትን ያደርጋቸዋል፣ የጥጧን ማለት ነው። ልክ እንደዛ አሁን ስልኩንም ምናምን ሲያዩ ቴክኖሎጂ ይሄን ያህል ልዩነቱን አያውቁትም። እና ያ ነገር more እንዲሞክሩ፣ more የበለጠ እንዲያስቡ፣ ከዛ የሆነ ሰው እዚህ ፈጥሯል፣ እኛም እሱን ነው የምናሳያቸው። የሆኑ ሰዎች ይሄን ፈጥሯል፣ እናንተ ደግሞ ውስጥ የሆነ ነገር ትሰሩልናላችሁ ነው የምንላቸውና ሀሳብ ሰጥተናቸው ነው የምንሄደው። ሁሉም ልጅ ያው ይገረማልም፣ ከዛ ደግሞ መሞከርም ደግሞ ይፈልጋሉ። ያንን ሲያዩ ይስቃሉ። ይሄ ነበር ወይ ቲቪው ብለው እችን የምታክል እንዴት ይታያችኋል ምናምን ይላሉ። ግን በቃ ያው እንደዚህ እየሳቅን እንኖራለን።
ህጻናት ናቸው የነገ ሀገር ተረካቢ የሚሆኑት። ነገ እንግዲህ ብዙ የምንጠብቃቸው ነገሮች የአሁኑ ትውልዶች ናቸው ወደፊት የሚሰሩትና በፊት የነበረው ትውልድ የራሱ የሆነ ነገር አሳርፎ አልፏል። አሁን ደግሞ ቀጣይ ከነዚህ ህጻናቶች ብዙ የሚጠበቅ ነገር አለ፣ በቴክኖሎጂም በብዙ ነገር ዘርፍና ባህልን፣ ሀገርን፣ ታሪክን፣ ኢትዮጵያ አሁን የብዙ ታሪክ ያላት ሀገር ናት። እሱን ከማስጠበቅ አንጻር ይሄ ኑ ጭቃ እናቡካ ምን እያደረገ ነው የሚለውን ነገር እስኪ ንገሪኝ።
እንግዲህ እንዳልሽው ነው። ይሄ በጣም ብዙ ያልተዳሰሱ፣ በጣም ብዙ ያልተሞከሩ ነገሮች ላይ ነው እኛ ብዙ ሰዎች አይናቸውን ዞር ያደረጉት ወይም ደግሞ ትኩረት ያልሰጡበት ነገር ላይ ነው እየሰራን ያለ ነው። ከጭቃው ነው እንግዲህ የጀመርነው። ከጭቃ ስትነሺ ከሁሉ ነገር ነው። እዚህ በጣም ብዙ ነገር ነው ያለው። ጭቃውን ማብካት አለው፣ ጥጡን መፍተል አለ፣ መሸመኑ አለ። እንደገና ከወደቀ ነገር ደግሞ እንዴት መልሰን መጠቀም እንችላለን። Artistic የሆነ እንትን እንዲታያቸው ቅመሞች አሉ፣ ኮሰረት፣ ዳማከሴ፣ ጤና አዳም፣ በጣም ብዙ ቅመም ነው ያለው እዚህ። እነሱን ቅመሞች ያያሉ፣ አገር በቀል እጽዋት ያሉ፣ fruit ያያሉ፣ ይተክላሉ ራሳቸው ልጆቹ በ pot ና አሁን የ recycling ኡን እንትን አትክልት መትከያ ከተለያየ እቃ ከሚጣለው ላይ አሳምረን ነው። ከዛ ደግሞ አትክልት ተክለን ከዛ ደግሞ ያጠጣሉ፣ ይንከባከባሉ። ብዙ process ኡን ያዩታል ማለት ነው። ከመሰረቱ ጀምሮ ያለውን ነገር መስጠት ነው የኛ አላማ። ስለዚህ እኛ የዓለም ዜጋ ማድረግ ነው የምንፈልገው፣ ከኢትዮጵያ አልፈው የዓለም ዜጋ እንዲሆኑ ነው። ስለዚህ እዚህ ምድር ላይ በቀሉ ግን ደግሞ ለዓለም የሚተርፉ ናቸው። ምክንያቱም አምፖል የሰራልን ሰው፣ አውሮፕላን የሰራልን ሰው፣ ሬዲዮ የፈጠሩልን ሰዎች ዜግነታቸው ምንድን ነው ስትይ የዓለም ዜጎች ናቸው። በዛ ደረጃ ነው የኛ የምናስበው፣ solution maker ኦች እንዲሆኑ ነው።
የስሜት ህዋሶቻችንን እንድንጠቀምበት፣ ምን ማድረግ እንደምንችል፣ በእግራችንም መስራት እንደምንችል እንድናስብ ዛሬ እንሞክራለን ማለት ነው። እሺ። ልጃችን ወደፊት ምን መሆን ትፈልጋለህ ሲባል ወይ ቴሌቪዥን ላይ ያየውን ወይ ጓደኛው ሲል የሰማውን ነው የሚለን። እኛ ግን ምን እንሰጣቸዋለን? ለምሳሌ ምግብ ማብሰልን፣ photography ን፣ art ን፣ ሌሎች ሙያዎችን፣ architecture ን በየው ብዙ አይነት በጣም ብዙ አይነት ሙያዎችን ከአሁኑ እናስሞክራቸዋለን። ያ ምን ያሳያል ለወላጆች ማለት ነው፣ ወደፊት ልጆቻቸው ምን መሆን እንደሚፈልጉ እንዲያውቁ ያደርጋቸዋልና እኔ እዚህ ጋር የማየው ህፃናቶቹ የወደፊቱን ሼፍ፣ የወደፊቱን photographer፣ የወደፊቱን ኢንጂነር ነው አሁን አብሬው መሆነው ማለት ነው።
እዚህ እንዳለ ሀገር በቀል የሆኑ ነገሮች ነው እየታዩኝም ያለው፣ ልጆቹም እየሰሩ ያሉት እና ግን አሁን ላይ ካለንበት generation ጋር ሊገናኝ የሚችል ነገር ምን እየተሰራ ነው? ምን ይሰራሉ?
እኛ ቴክኖሎጂውም ቢሆን ከዚህ ነው የተነሳው አይደለ? ከተፈጥሮ ነው የተነሳው። ስለዚህ እኛ ይሄንን ነው ማወቅ ያለባችሁ ያኛው እንትን አይደለም አንልም። እኛም የቴክኖሎጂ በጣም ተጠቃሚዎች ነን። እሱም ደግሞ በጣም ያስፈልገናል። ስለዚህ የኛ ሀሳብ ቴክኖሎጂው ብዙ እንትን አያስፈልግም፣ ይሄኛው ነው የሚያስፈልገው ማወዳደር ሳይሆን ቴክኖሎጂው ራሱ የተነሳው ከተፈጥሮ ነው። በወፍ አይተው ነው አይደል አውሮፕላን የሰሩት። በጣም ብዙ ነገር እየታየ ነው ወደ እንትን የተቀየረው። ተፈጥሮን ነው እያዩ ያለው። ስልክ ሰው የሰው አምሳል ነው አይደል ስልክ። ስለዚህ ሰውን ራሱ understand ማድረግ ያስፈልጋል። ሰውነትን ማለት ነው። ሰውነት understand ተደርጎ ነው ስልክ በእኛ አምሳል የተፈጠረ ነገር ነው አይደል? Memory አለው፣ ምን አለው ምናምን ብዙ ነገሩ ከሰው እይታ ነው የተሰራው። አውሮፕላን ከወፍ እይታ ነው የተሰራው። ሁሉ ነገሮች እንደዚህ እንደዚህ አላቸው። ከተፈጥሮ ላይ ነው። ከተፈጥሮ የትም አትሄጂ። መሰረታዊውን ነገር ነው የምንሰጣቸው። ከዛ ግን በጣም ብዙ ነገር ነው የሚያደርጉት ልጆቹ። አንድ customer ኣችን ምን አድርጋለች? ሽቶ ከነዚህ ሁሉ እየወሰደች ሽቶ መስራት ነው የፈለገችው። ትንሽ ናት እኮ፣ 8 ዓመቷ ነው። እና ምንድን ነው የምታደርገው? ትቆራርጥና ጽጌረዳ ምናምን ትዘፈዝፋለች ውሃ ውስጥ። ከዛ ታሞቀዋለች ፀሐይ ላይ እና በሙቀቱ ይወጣላታል ይመስለኛል እንትኑ፣ እና ውሃዋን ብቻዋን አጥልላ ይዛልኝ መታለች። የሰራችው እንደዚህ አድርጌ ነው የሰራሁት ሽቶ አለች።
እና በቃ ሽቶ ነው የእሱ፣ አሁን ሽቶዋ ነው፣ ኬሚካሉ ምናምን ነው እንግዲህ ወደፊት እየጨመረችበት ይሄዳል። ስለዚህ የራሳቸውን እንትን ያወጣሉ። ይሄ የምናደርገው እንግዲህ እዚህ መጥተው ቅጠሉን እናሸትታቸዋለን። አሁን እኛ ሽቶ ይሆናል አላልናትም፣ እኛ አሽትቱ ነው። ይሄ ኮሰረት ይባላል፣ ያሸታሉ። ጥቁር አዝሙድ ይባላል፣ ያሸታሉ። ሁሉም ነገር ሁሉም ስሜት ሕዋሶቻቸው እንዲሰሩ ነው የምንፈልገው። አሁን ዛሬ እንዳያችሁት በእግራቸው ስዕል ሰሩ አይደለም? ሁሉ ነገራቸው እንዲንቀሳቀስ ነው የምንፈልገው። እይታቸው እንዲሰፋ ነው የምንፈልገው። በተለያየ መንገድ ከዛ ደግሞ ቀለም ደግሞ እንዴት እንደሚወጣ ደግሞ እናሳያቸዋለን። ምን እንደሚያደርጉት ግን እኛ አናውቅም። በቃ እነሱ እኛን ያስተምሩናል መልሰው፣ እና ያንን አይነት ዜጋ ማምጣት ነው ትልቁ ዓላማ።
ልጆቹ በጣም ከኛ ጋር መዋላቸውን ደስ የሚላቸው ነገር ይሄ ትክክል ነው፣ ይሄ ትክክል አይደለም አይደለም የምንላቸው፣ ያለውን ነገር እናቀርብላቸዋለን። በዛ ልክ የሚፈልጉትን ነገር ይሰራሉ። እንግዲህ ልጆች እንደሚታወቀው የወደፊት ሀገር ተረካቢዎች ናቸው። ስለዚህ የወደፊቷን ኢትዮጵያ የምናየው አሁን ባሉ ህጻናት ላይ ነው ማለት ነው። ስለዚህ ለእኔ ይሄ ስራ ልክ እንደ የሀገሬን የመውደዴ አንድ መገለጫ ነው ብዬ አስባለሁ። ምክንያቱም ሀገሬን የምወደው የወደፊቷን ሀገሬን የሚያሻሽል ትውልድ መፍጠር ስችል ነው። በትምህርት ስርዓታችን እንደምናውቀው የአስተማሪና የተማሪ ግንኙነት በጣም እንግዲህ እዛ ጋና እዚህ ጋ ነው አይደለ? እኛ ግን መፍጠር የምንፈልገው ግንኙነት ምንድን ነው? አስተማሪውም ከልጆቹ ብዙ የሚማረው ነገር አለ፣ ልጆቹም ከአስተማሪው እንደሚማሩት ሁሉ ማለት ነው። ከተፈጥሮ ብዙ ነገር መማር እንችላለን። ስለዚህ እኛ የምናቀርባቸው ፕሮግራሞች ጠቅላላ አሁን ለምሳሌ የክረምት ፕሮግራሙ ላይ ልጆች የሰሩትን ነገር እንዲመገቡ፣ ለዙሪያቸው ላለ ችግር መፍትሄ እንዲፈጥሩ ነው የምናደርጋቸው።
ከጀርባሽ ወደምናያቸው ነገሮች እንሂድና እነዚህን በምን መልኩ ነው የምታስተምሯቸው?
ሁሉ ቦታ ላይ እንግዲህ ዛሬ አሁን summer camp ሆኖ እያየሽው ነው። ግን ምንድነው የምናደርገው? ጥጡ ቁጭ ብለው አንድ እናት ይፈትላሉ። ስለዚህ ያንን እነሱን ያዩና ግን ከመጀመሪያ ጥጥ ራሱ ከየት ነው የመጣው? ምንድነው ጥጥ ምንድነው የሚለውን፣ ጥጥ ከየት ነው የመጣው?
ተክል
አዎ ተክል ነው። ግን ልጆቹ ከበግ ጸጉር ነው ወይ አያውቁትም። ተክል መሆኑ ወላጅም የማያውቅ አለ። ለዚህ ነው የጠየኩሽ፣ አንቺ ምናልባት ካላወቅሽው ብዬ ነው። ስለዚህ ይሄንን ጥጡን ይዘው ተክል መሆኑን አንደኛ ያሉ፣ ከዛ ይሄንን ማውጣት process ኡን መፈልቀቅ ያልወጣ ነው እና ያልወጣውን እንደዚህ እንደዚህ ያደረጉ መፈልቀቅ ይባላል። አዎ ስለዚህ ይፈለቀቃል። ከዛ ማባዘት፣ ከዛ መፍተል፣ ከዛ እንዝርት ነው ደግሞ ይሄ የሚባለው። እያንዳንዷን ነገር ያያሉ። ከዛ በኋላ ይሄንን እንግዲህ ይፈትላሉ ማለት ነው። ሲፈትሉ ከዚች አስጀምረን እጅሽ እንደዚህ ነው መያዝ ያለበት። ከዛ እየተጠቀለለ ይመጣል። ትንሽ እየሳቡ እየሳቡ እንደዚህ እያደረገ ከዛች እንደዚህ ይዛለሁ። አዎ እኔ ሁሉም ነገር የምችለውን ነው እዚህ ያመጣ ነው። እኛ የማንችለውን ነገር ያው እንደምልሽ ሀሳቡም እነሱም ጋር ያለው፣ ልጆቹም ጋር ያለው፣ ወላጆቹም ጋር አያቴ ስትፈትል ትዝ ይለኛል ምናምን ነው እንጂ የሚሉሽ። አዎ ውይ አዎ አይፈትሉም። አሁን ያው ፈትል የምልሽ አሁን በቴክኖሎጂ በብዙም ተቀያይሯል። ግን ከዚህ ተነስቶ ነው እነሱም ቢሆን እንደዚህ እያደረግሽ እያደረግሽ እየፈተልሽ ትሄጃለሽ። ስለዚህ ቀጭን ወፍራም ምናምን ይላል። ግን ዋናው የነሱ fascinate የሚያደርጋቸው ይሄ ብናኝ የሆነ ነገር ወደ ክርነት መቀየሩ ነው እና ይሄንን ማየት በጣም ነው የሚያስገርማቸው። እና more ና እግራቸውም ላይ እጃቸው ካቃታቸው በእግራቸው እንደዚህ እንዲያደርጉ እናደርጋቸዋለን። እና አሁን ንኪው ራሱ ክሩን ጥንካሬ፣ ይሄ በጣም በጣም ትልቅ የሚያስደስታቸው ነገር ነው ለልጆቹ። በጣም ነው የሚገርማቸው፣ እንዴት ይላሉ በቃ። እና በማዞር በማሽከርከር ይሄን ነገር መፍጠራቸው ትልቅ ነገር ነው። ስለዚህ ከዛ ጀምሮ ሁሉንም እንደዚህ እያደረግን ነው የምናሳያቸው።
አይቼ ነበረ ቀጨኔ የሚል። ያው ሁሉም አሁን እርግጠኛ ነኝ ሸክላዎቹን ለመግለጽ ነው።
አዎ የሸክላውን ቦታ ቀጨኔ ብለን ነው የሰየምነው። ምክንያቱም የአሁን ልጅ ከቤቱ ወደ ትምህርት ቤቱ ይሄዳል። ምንም የታክሲ የትራንስፖርት እድሉ ሰፊ አይደለም፣ የማወቅ እድሉ ሰፊ አይደለም አይደለም። ብዙ ወላጅ አምኖ አይሰጥም። ትንሽም የኑሮ ደረጃም ያለው ትልቅም የኑሮ ደረጃ ያለው አንጠልጥሎ ነው ልጆቹን የሚወስደው አብዛኛው ሰው። ስለዚህ ያንን ሰፈሮች ደግሞ እንዲያውቁ ነው እና ይሄ የቀጨኔ የሚባል አካባቢ ነው የሚሰራው ሸክላ። ሽመናው ደግሞ ሽሮ ሜዳ ነው የሚሰራው። ጥጡ ደግሞ ሸማተራ ነው የሚገኘው። ከወዳደቁ ነገሮች ደግሞ መልሰን የምናገኝበት ቦታ ደግሞ ምናለሽ ተራ ነው መርካቶ። ስለዚህ ምናለሽ ተራ ብለናል። የዳቦዋን ደግሞ ቡሄ ወይም የሙልሙል የሚጋገርበትን ቦታ እንግዲህ ዳቦ ቦታውን እንደሱ ነበር። አሁን ይጀምራል እንግዲህ በቅርቡ ተመልሶ እሱንም እናደርጋለን። በተለያየ መንገድ ልጆቹ ጋር ለመድረስ እየሞከርን ነው እንግዲህ።
እሺ፣ ይሄን አያችሁ? ጭቃው ደስ አይልም? እዩት እንዴት ደስ ይላል መሰላችሁ። ይሄ ጭቃ ከየት እንደመጣ ታውቃላችሁ? ከተለያዩ አራት አይነት አፈሮች ተደባልቆ ጠጠሩ ምኑ ተለቅሞ ከዛ ለሸክላ ስራ እንዲሆን ተብሎ የተዘጋጀ ነው። አያችሁት? ስለዚህ በዚህ ምን ምን እንሰራለን አለን? ጀበና ይሰራል፣ ድመት መስራት ይቻላል፣ መኪና መስራት ይቻላል፣ ወፍ መስራት ይቻላል አይደል? መኪና ይቻላል። የምታስቡት በዚህ መስራት ትችላላችሁ። ስለዚህ አሁን እሰጣችኋለሁ። ስለዚህ ሀሳባችሁን በዚህ በጭቃው የምታስቡትን መስራት ይቻላል። እሺ፣ ማን ነው ready? ሁላችሁም ዝግጁ ናችሁ? ዝግጁ ነሽ አንቺ?
አዎ፣ ዝግጁ ነኝ።
አሁን ቡክት ቡክት መጀመሪያ ማብካት ነው።
ጠንካራ ነው።
ጠንካራ። ከዛ መሀሏ ላይ እቺ ይሄ wheel ይባላል። ይሄ የሸክላ መስሪያ wheel ነው። መሀል ላይ እናረጋታለን። በዚህ ጣታችሁ እቺ መሀሏን ገፋ፣ ወደዛኛው ገፋ።
ተመልካቾቻችን፣ እንደምትመለከቱት ኑ ጭቃ እናቡካ ተገኝቼ እኔም ወደ ልጅነቴ ተመልሼ ከልጆቹ ጋር ጭቃ እያቦካው የሸክላ ውጤቶች እንዴት እንደሚሰሩ እየተማርኩ ያለሁበት ሁኔታ ነው የነበረው። ኑ ጭቃ እናቡካ በብዙ መልኩ ትንሿን ኢትዮጵያ የምናይበት፣ የድሮዎቹን ጨዋታዎች የምናስታውስበት ነው። ህጻናቶቹ ትንሿን ኢትዮጵያ የሚያዩበት ቦታ ነው ኑ ጭቃ እናቡካ። የድሮንም የዘንድሮንም እያገናኙ እንግዲህ የህፃናት ታሪካቸውን ባህላቸውን ሳይለቁ እንዲያድጉ የሚሆኑበት ቦታ ነው። እዚህ ቦታ መምጣት እንግዲህ ታሪካችንን ባህላችንን ጠብቀን እንድንቆይ የሚያደርገን ቦታ ነው። እንግዲህ የዛሬው ፕሮግራም ይሄን ይመስል ነበረ። በቀጣይ በሌላ ርዕስ እስክንገናኝ ደህና ሰንብቱ።